ዝንብ አለ ከበሬ ደም ታመልጣለች አለ። እና እስካሁን አልረሳውም። ይሄ በጣም የሚገርም አባባል ነው ያለው። ተላላ ዝንብ አለ ከበሬ ደም፣ በሬ ታርዶ በኋላ ቁጭ ያው ገባኝ እንትኑ ያለው ዝም ብሎ የሞኝ ዝንብ በቃ የማያስተውል ማለት ነው። በሬ ታርዶ እዛ ዝንቦች ሁሉ ያን የበሬ ደም እየተዝናኑ እየበሉ ምን እያሉ ያኛው ዝም ብሎ ወዲያ ወዲህ ይላል ማለቱ ነው። እና ደሙ ላይ ሳይቀመጥ ዝም ብሎ በቃ ሲሽከረከር ዋለ ማለቱ ነው። እና እኛ ግን ደሙ ላይ እንቀመጣለን። እግዚአብሔር ያለንን እናስተውላለን። ዝም ብለን ተላላ አንሆንም፣ ሞኝ አንሆንም። እዚህም ቃሉ ማነበው ሞኞች አትሁኑ ነው የሚለው። እና ነቅተን መንፈሳችን ነቅቶ ስናወራ ጌታ በዚህ እንዲህ እንደዚህ ሳረግን ይናገራል። ጌታ በዚህ ውስጥ ይናገራል። እና በዛ ሁሉ መስማት እንድንችል ጌታ እንዲያነቃን እግዚአብሔር ይርዳን። መንፈስ ቅዱስ ከኛ ጋር ነው። ኤፌሶን 6፣ ኤፌሶን 5 ላይ ያለ ቃል ነው እና በቃ ይሄን ነው ጌታ የሰጠኝ ቃል። ፓስተር እስኪ እንደዚህ ያካፍል ሲለኝ ወዲያው ወደ ውስጥ የመጣው ቃል ይሄ ክፍል ነው። ምን የሚል ነው? መንፈስ ይሙላባችሁ። ብዙ ጊዜ ተነግሮናል፣ ብዙ ጊዜ ሰምተናል። ግን ዛሬም ጌታ የሚለን መንፈስ ይሙላባችሁ ነው። በቃ መልእክቱ ይሄ ነው። ከዚህ በኋላ ዝም ብዬ የማብራራው እንጂ ጨርሻለሁ። በቃ መንፈስ ይሙላባችሁ ነው እግዚአብሔር አሁን በዚህ ማለዳ የሚለን። እና ትናንት ለተነገረ ለተባለው ነገር ሁሉ ራሱ መልስ ነው። በዚህ ውስጥ ታዛዥ እንድንሆን፣ ጥበበኞች እንድንሆን የሚያደርገን፣ አስተዋዮች እንድንሆን የሚያደርገን ራሱ የእግዚአብሔር መንፈስ ነው። ቁጥር 16 ላይ እንደዚህ ይላል፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ቀኖቹ ምኖች ናቸው ይላል? ቀኖቹ ክፉዎች ናቸው። እንግዲህ በዛ ዘመን ነው ክፉዎች ያለው። አሁን ክፉ ብቻ የሚበቃው አይመስለኝም። ማለት በፊቱ ሌላ ነገር መጨመር እጅግ እጅግ ክፉ ምናምን ማለት አለብን ይመስለኛል። እና የክፉ ክፉ ዘመን ነው ልንለው እንችላለን። እና ምንድን ነው የሚለን? ዋጁት ዘመኑን፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ምን አትሁኑ፣ እንደ ቅድሟ ዝንብ ማለት ነው። ዝም ብሎ ሞኞች አትሁኑ፣ ተላላ አትሁኑ ይላል። ቀጥሎ መንፈስ ይሙላባችሁ። ለዚህ ሁሉ መፍትሄው ምንድን ነው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት፣ እሱን በመፍራት፣ ጌታን በመፍራት የተገዛችሁ ሁኑ። እና ባጭሩ መንፈስ ይሙላባችሁ። በቃ እውነተኛ ክርስቲያኖች እንድትሆኑ፣ የእውነት ማምለክ እንድትችሉ፣ የእውነት ጌታን መውደድ እንድትችሉ፣ የእውነት እንደተባልነው የ victory life እንድንኖር፣ የድል ህይወት እንድንኖር መንፈስ ቅዱስ ይሙላባችሁ። በቃ ያበበ ህይወት እንድትኖሩ፣ ፍሬያማ ህይወት እንድትኖሩ፣ በሌላው ላይ ተፈላጊ እንድትሆኑ፣ ተጽዕኖ ፈጣሪዎች እንድትሆኑ ይህ የእግዚአብሔር መንፈስ ይሙላባችሁ። ቀኖቹ ክፉዎች ናቸውና እያለ ነው የሚናገረውና መንፈስ ቅዱስ ካልሞላብን ሌላ ነገር ይሞላብናል። እና እሱ መንፈስ ቅዱስ ሲሞላብን የእሱን መልክ ነው የምንይዘው። እና እቺን ውሃ ያስኳት ለዛ ነው። ይኸው መልኩ ምንድን ነው? የውሃ color ነው ያለው አይደል? ደግሞ ጠጅ ብንሞላው የሚያመጣው በሕይወታችን ላይ የሚያመጣው ነገር እና የምንሞላው እኛ ማንን ነው ነው የሚለን ተሞሉት የሚለን እሱ መንፈስ ቅዱስን ስንሞላ መልካችን ምን ይመስላል? መንፈስ ቅዱስን ነው የሚመስለው። ጌታን ማሳየት እንችላለን። እሱ ይታያል በእኛ። ያ ጠጁ እንደሚታየው፣ ወተቱ እንደሚታየው፣ ወይም ብርሌ ውስጥ ጠላ ብትሞሉ የጠላ መልክ እንደሚታየው፣ ልክ መንፈስ ቅዱስ ደግሞ በእኛ ውስጥ ሲገባ ስንሞላ የሚታየው እሱ ነው። የምንሸተው እሱ ነው። ስንናገር ለሰዎች በረከት የምንሆነው ከዛ ከተሞላ ነው ነገር ነው። እና የምንሞላው ነገር የእኛንም quality ይጨምረዋል፣ ይቀንሰዋል። የተሞላ ነው ነገር ታውቃላችሁ። ሽቶ 1 ሚሊዮን ብር ሽቶ አለ፣ የተለያየ ነው። እና ሰው የሚገዛው ለምን ሆነው ለዛች ውስጥ ላለችው እኮ ወይ 100 ወይ 50 ምናምን ትንሽ 30 ልትሆን ትችላለች። እና ውድ ነው የሚገዛው። ያ ብልቃጡ እኮ አይደለም አይደል? ምኑ ነው ውድ ያደረገው? ውስጡ ያለው ሽታውን ደግሞ የብልቃጡ እኮ አይደለም። ምኑ ነው እንደዛ በቃ የሚያደርገው? ውስጡ ያለው ሽቶ ነው። ወስዳችሁ የምታስቀምጡት አሁን ናቲ ስለሚያስቸግረኝ እኔ ከማይደርስበት ወይ ደከም ያለ ገዛለታለሁ። ይህን ችግሬን አይታ አንዲት እህት ባረከችኝ።
ደረሰ ማለት ነው።
እና ዝም ብዬ ሲያልቅ ግን እሰጠዋለሁ ራሱ በቃ ምንም እንደዛ ነው። ካለቀባችሁ ማንም አይፈልጋችሁም። ስትሞሉ ግን ውድ ነው የምትሆኑት። ስትናገሩም ትሰማላችሁ፣ በረከት ትሆናላችሁ፣ መልካም ሽታ፣ መልካም መዓዛ ታመጣላችሁ። እና ይሄ መንፈስ ቅዱስ ደግሞ ዝም ብሎ እንደ ሽቶ አፍንጫ ላይ ብቻ አይደለም። ያ የእሱ ሽታ እሱን ስንሞላ የሰዎችን ነፍስ ያረሰርሳል፣ ልብ ያረሰርሳል፣ ውስጣችንን ያሳርፋል፣ ሰላም ይሞላል። በጦርነት መሃል ደስታ ይሰጣል ያ መንፈስ ቅዱስ። እና ይሄ መንፈስ ይሙላባችሁ። ጌታ ዛሬ ይሙላብን። ጌታ የሚለን እሱን ነው፣ ይሙላባችሁ። እሱ ሲሞላባችሁ ውበታችሁ ራሱ ይወጣል። ስትናገሩ ራሱ ሞገስ ይኖራችኋል። ትሰማላችሁ፣ በግድ ትሰማላችሁ። እና ሙሴ የፊቱ ቆዳው ምን አለ ይላል? በቃ ጌታ ጋር ቆይቶ ተሞልቶ ሲመጣ ያብለጨልጭ ነበር። በቃ ከጌታ ጋር ቆይቶ ተሞልቶ ስለመጣ ማየት እንኳን አልቻሉም ይላል። ሲናገር ህዝቡ ጸጥ ብሎ ሰማው ይላል። እነዛ ግን ከጥጃ ጋር ከምናምን ጋር ነው የሰነበቱት እና የምትሞሉት ነገር እኛንም ጨምሮ ያከብረናል፣ ለበረከት እንሆናለን። ስንታይ ራሱ ማን ይታያል በእኛ? እኛ አንታይም፣ ኢየሱስ ይታያል። ኢየሱስ ይታይ በእኛ፣ በእኛ ኢየሱስ ይታይ ወገኖች። የእውነት ለእሱ እንኑርለት፣ እሱን አምልከን እንለፍ፣ ለሌሎች በረከት ሆነን እንለፍ። እና አንዳንድ ሰው አብራችሁ ስትውሉ ያ የመንፈስ ቅዱስ ሽታ፣ ንግግሩ፣ ባህሪው፣ ማንነቱ አብሮ ይጋባባችኋል። ይሄ ደግሞ የወይን ጠጅ አትሞሉ ብሏል አይደል? ይሄ ጠጅ ደግሞ የተሞላ ሰው ጋር ከዋላችሁ ምን ትሰሙታላችሁ? አሁን እሱ ህይወታችሁን ሁሉ ነው ራሱ ምስቅልቅሉን የሚያወጣው። ጠጅ የተሞላ ሰው ጋር ከዋላችሁ እንደዛ የሚያመሰካከል እና ይሄ መንፈስ ቅዱስ የተሞላው ግን ከእሱ ጋር እንኳን በመዋል ይጋባል ወገኖች። ሽታው ይጋባል፣ ጥበቡ ይጋባል፣ እግዚአብሔርን መፍራቱ ይጋባል። እና ጌታ የሚለን በዚህ ቦታ መጥቶ ዛሬ መንፈስ ይሙላባችሁ። መንፈስ ቅዱስ ካልተሞላ ምንም አትጠራጠሩ፣ ሌላ ነገር ይሞላል። ዝም ብሎ መቀመጥ አይቻልም። አሁን ይሄ ውሃ ሞልቶበታል፣ ግን ትንሽ ደግሞ ጎደል ብሏል። ከዚህ በላይ ያለው አሁን ባዶ ነው አይደለም እኮ፣ ምን አለው? አየር እኮ አለው በቃ። ምክንያቱም ዝም ብሎ መቀመጥ አይ ባዶ ልሁን አልፈልግም ማለት ይችላል? አይችልም። እና መንፈስ ቅዱስ ካልሞላብን የግድ ዝም ብሎ አየር ይሞላብናል፣ ውሸት ዝም ብሎ ማለት ነው።
ሌሎችም ደግሞ በረከት እንሆናለን። እና እሱ ሲሞላን ነው ራሱ የእግዚአብሔርን ፈቃድን ማድረግ የምንችል። ወደ እሱ የእግዚአብሔርን ፈቃድ ምንድን ነው የሚለው? ያንበው ቃሉ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ፈቃዱን እንድንጓዝ፣ ፈቃዱን እንድናውቅ፣ እንድናስተውል፣ በንግግር ውስጥ በጨዋታ ውስጥ ሁሉ ድምፅ አለው ጌታ። እሱን እንድናስተውል የሚያደርገን ያን መንፈስ ስንሞላ ነው። ወደ እግዚአብሔር ሐሳብ ራሱ የምንጓዘው በተሞላ ነው። እሱ አሁን የኢትዮጵያ ሚኒባስ አሉ አይደል ትንንሾች፣ እና ወደ ቦሌ ለመሄድ 11 ሰው ነው የሚይዘው። 11 ሰው ይገባል። እና ወዴት ነው የሚሄደው መኪናው? ወደ ውስጡ የያዘውን ሰው ነው። አይ በቃ ብሎ ወደ ሌላ መሄድ አይችልም እኮ፣ የተሞላውን ሰው ይዞ ነው የሚሄደው። ግን አንዳንዴ አንዱ ለገሃር ቢሆን፣ አንዱ መርካቶ ቢሆን፣ አንዱ 6 ኪሎ ቢሆን፣ አራት ሰው ደግሞ ወደ ሰሜን ማዘጋጃ ቢሆን የሚኒባስ አስቡት፣ ጫጫታውን አስቡት፣ ክርክሩን አስቡት። ይህ stress የሚባለው በሰው ሕይወት ውስጥ እንዲህ አይነት ነገር 9 10 ነገር ስንሞላ ወዴትም መሄድ አንችልም። ቆመን ብቻ በጭንቀት የሚባለው እኮ እሱ ነው። ወዴትም መሄድ አንችልም። በሽተኛ የሚያደርገን ክርክር፣ ጩኸት፣ ጥላቻ የሚፈጥረው በቃ መዓት ነገር ስንሞላ ነው። የእግዚአብሔር መንፈስ ስንሞላ ግን ወደ እግዚአብሔር፣ ወደ መስቀሉ እንሄዳለን፣ ወደ ኢየሱስ እንሄዳለን፣ ወደ ዙፋኑ እንሄዳለን። እሱን እሱን ይላል ሕይወታችን፣ ውስጣችን እሱን ይናፍቃል። ዘምሩ ዘምሩ ይለናል ወገኖች። እና እሱን ስንሞላ እግዚአብሔርን በእውነት ማምለክ እንችላለን። ያን ክፉ ከተሞላን ግን ከጌታም ያጠፋናል። ደግሞ አልሞላም፣ አይ ክፉ አይሞላኝም ብለን ቁጭ ማለት አንችልም። መንፈስ ቅዱስ ካልተሞላን ክፉ ይሞላናል፣ ሀሳብ ይሞላናል፣ ጥላቻ ይሞላናል። እሱ ደግሞ ከሞላን ወደማይሆን ቦታ ይመራል። እነዛ እሪያዎቹ እኮ ታስታውሳላችኋል። እሪያዎቹ በማርቆስ 5 ላይ ተሰማርተው ነበር፣ የጋጡ ነበር፣ የተዝናኑ ነበር። ከዛ ምን ገባባቸው ይላል። አሁን እሪያ ውሃ ውስጥ ይኖራል? ሰይጣን ግን ክፉ ነው። እንደው በእውነት ይዟቸው የት ሄደ ይላል። በቃ መከራችሁን ነው የሚያበላችሁ። በቃ እሱ ያሰቃያል። እንደዛ የሚያደርገው ማነው? የሚገባው መንፈስ ነው። ሰላምን ደግሞ የሚሰጠን የሚያገኘን መንፈስ ነው። እረፍት የሚሰጠን ያ ከሱ እነዚህ እኮ ሰው ውስጥ እኮ የነበሩ መንፈስ ናቸው አይደል? ከሰውየው እኮ የነበረ ያ ሌጊዮን የያዘው ሰው እዛ ውስጥ የነበረ ሲቧጭር፣ ሰንሰለት ሲበጥስ፣ መቃብር ውስጥ ያደረገው እኮ የተሞላው ያ መንፈስ ነው። እና የግድ እንደሱ መቃብር ውስጥ ላንገባ እንችላለን። ግን ያ መንፈስ ከሞላብን ካገኘ ምስቅልቅል ያደርገናል። እንቅልፍ ይነሳናል፣ ያስፈራናል፣ ያስጨንቀናል። አይተናት ዝም ብለን ጥላት ጥላት ይለናል፣ በተነጫነጭ ይላል። በቃ ምስቅልቅል ያደርገናል። እና ለዚህ ሁሉ የሚጠብቃችሁ ማን ነው የሚለን? ዕለት ዕለት መንፈሱን ተሞሉ፣ በመንፈሱ ቁጥጥር ውስጥ ሁኑ። ስትወጡ በቃ connect አድርገን ከጌታ ጋር፣ ጌታ ሆይ ከኔ ጋር ሁን፣ አሁን ተቆጣጠረኝ፣ ቀኑን ሙሉ ተቆጣጠረኝ፣ ማንም እንዳይይዘኝ አንተ ሙላኝ መንፈስ ቅዱስ። አሁን ልወጣ ነው፣ ብቻዬን እንዳልሆን አንተን ነው የምፈልግ ብለን እሱን ተሞልተን ስንወጣ እይታችን ይቀየራል፣ ሽታችን ይቀየራል፣ ንግግራችን ይቀየራል። ማንም ሰው ደውሎ ቢያዋራን ለበረከት ነው የምንሆነው፣ ለመፍትሄ እንሆናለን። ሳናስበው ለፈውስ እንሆናለን። ማን ነው የሚያደርገው ይሄን ሁሉ? መንፈስ ቅዱስ። ቀኑን ሙሉ ጌታን ስንታዘዝ እንውላለን። ለምን ቢባል የተሞላ ነው መንፈስ። እና መንፈስ ቅዱስ ይሙላባችሁ ይለናል ጌታ። በሉቃስ 1:35 ላይ ስለ ማርያም ሲናገር ብርሌ በሉት ወይ እንደዚህ ነገር ግን ምን መጣባት ነው የሚለው? መንፈስ ቅዱስ ሲሞላት እሷ ራሷ ከእሷ የሚወለደው ምንድን ነው አለ? ቅዱስ። የማን ነው ደግሞ አለ? የእግዚአብሔር የሆነ። ለምን ሲባል ከልጁ ከኢየሱስ በፊት ማን ነው የመጣው? መንፈስ ቅዱስ ሞላባት በእሷ ላይ። ልክ እሷ ስትሞላ የሚወለደው ነገር፣ የምትናገረው ነገር ታስታውሳላችሁ፣ ኤልሳቤጥን አይደል? የምትናገረው ነገር እንኳን በሰው ልብ joy በቃ ይፈጥራል። ሐሴት፣ አዝኖ የመጣን ሰው ያዘልለዋል። ለምን ሲባል በውስጣችሁ የተሞላችሁት ማን ነው? ያ ቅዱሱ የእግዚአብሔር መንፈስ እኛንም ይቀድሳል፣ ለሌላውም ቅዱስ ያደርጋል፣ ለሌላውም በረከት ያደርጋል። ቅዱስ እግዚአብሔር ልጅ ይባላል እና አስደናቂ ነገር በእሷ ውስጥ ተወለደ። እሷ ራሷን ስታውቅ ደካማ፣ የተናቀች፣ የተጠላች ሴት፣ ድንግል ሴት ነች። ምንም እዚህ ግቢ የማትባል ሴት ነች። የባሪያይቱን መዋረድ እንኳን ምንድን ነው የምትለው? በቃ የተዋረድኩ ሰው ነኝ። ግን አሁን ማን አከበራት? ያ መንፈስ ከገባ በኋላ ግን አሁን እንደ አምላክ ሁሉ እስኪያመልኳት ድረስ ያደረገው፣ እንደዛ እንድትፈለግ ያደረገው፣ እንደዛ እንድንቀበላት ያደረገው ያገኛት መንፈስ ነው። እና የሚያከብረን ዝም ብለን በገንፎ አድርገን በማብላት ሰው አይወደንም። ፈትፍተን እንዲሁም የባሰ ጠላት ነው የሚሆነው። ማን ነው የሚያስወድደን? ያ መንፈስ ግን ሲያገኝ በቃ እንድንወደድ ያደርገናል። ራሱ መንፈሱ እንድንፈለግ፣ ሰው እኛን ሲያስብ ደስ ደስ ይሰኛል። ለምን ሲባል ከእኛ ማንነት አይደለም። ከማን ነው? ከጌታ የተነሳ ወገኖች፣ እኛ እድለኞች ነን። ምንም ሁሉ ነገር ሚስጥር ሁሉ ያለው በመንፈስ ቅዱስ ውስጥ ነው። እንዲህ በመማር፣ በገንዘብ፣ በምናምን በምናምን አይደለም። መንፈስ ቅዱስ እድል ተሰጥቶናል። እንድንወደድ የሚያደርግ፣ እንድንሰማ የሚያደርግ የእግዚአብሔር መንፈስ እና እሱ መንፈስ ይሙላባችሁ። ሮሜ 8:11 ላይ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ማን ቢኖር? መንፈስ ቅዱስ። ለክርስቲያኖች ነው እንደሱ የሚላችሁ። እሱ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው፣ ከመቃብር ያስነሳው፣ ከዛ ከተቀበረበት ነገር ያስነሳው በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ያ መንፈስ ሲመጣ ሕይወትን ይሰጠዋል። ከመቃብር ያወጣው ያ መንፈስ እንደዛው በእናንተ ውስጥ ቢኖር ከሁሉ ነገር ያወጣችኋል እያለ ይናገራል የእግዚአብሔር ቃል። እና በዚህ ቆይታችን ይህን እንድናስብ፣ እግዚአብሔርን መታዘዝ እንድናስብ፣ ሌላውን ነገር ሁሉ ጌታ ከኛ ውስጥ አውጥቶ ደፍቶ መንፈሱን ይሙላብን በዚህ ቆይታችን። እና ቁጥር 19 እዛው ምንድን ነው የሚለው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። መንፈስ ከሞላባችሁ በኋላ ምን ትሆናላችሁ ይላል ቁጥር 19። በመዝሙር እና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። በቃ ይሄ ነው የሚታይብን በእኛ ሕይወት። ይሄ መንፈስ ሲያገኘን ዝም ብሎ በቃ ቢሞላም ቢጎልም ዘምር ዘምር ይላል። ቢሳካ ባይሳካ መንፈሳዊ ቅኔ ውስጣችን ይፈሳል። እርስ በርሳችን ራሱ በሰላም የምንነጋገረው ያ መንፈስ ሲያገኘን ነው። የጌታ መንፈስ ሲያገኘን ምንግባባው፣ ልባችን ዝም ብሎ ይዘምራል። በልባችሁ ተቀኙ ይላል። ሁልጊዜ ደግሞ እሱን አመስግኑ አመስግኑ፣ በቃ መደነቅ ይሆናል። እና እሱን የሚያደርገው ያ መንፈስ ሲያገኛችሁ ነው። ያ መንፈስ ሲመጣ የሚያስቆማችሁ ነገር የለም። ሳምሶን ፊት ለፊቱ ምን መጣ ይላል? አንበሳ፣ ደቦል አንበሳ መጣ ይላል። ኃይለኛ አንበሳ። ከዛ ያ አንበሳ ሲመጣ በእሱ ላይ ማን ወረደ ይላል? በቃ የእግዚአብሔር መንፈስ አላሳልፍ ብሎ እኮ ፊቱ ላይ የቆመ ነው። ግን ያ መንፈስ ሲመጣ አንበሳው ምን አደረገ ይላል? ገነጣጠለ፣ እንደ ጠቦት ብጥስጥስ አደረገው ይላል። በቃ ጠላታችንን እንኳን አመድ የምናደርገው፣ በሰላም እንድንኖር ያደርገናል። መሞላት የእርሱን ፈቃድ ለመኖር እና ትክክለኛ ደቀ መዝሙር ያደርገናል ስንሞላ። መሞላት ትናንት ማታ እንደተማርነው እግዚአብሔርን ለመታዘዝ፣ ጥበበኛ ለመሆን፣ ሰይጣንን ከእግራችን ስር ለመርገጥ ምን ያስፈልገናል? መንፈሱን መሞላት ያስፈልገናል። የእሱን ውሸት ሽንገላውን ለመርገጥ ከእግራችን በታች ለማድረግ ይሄ መንፈስ ያስፈልገናል። መሞላት በጽድቅ እንድንኖር፣ እግዚአብሔርን ደስ እያሰኘን እንድንኖር ያደርገናልና ጌታ የሚለን ዕለት ዕለት ሁል ጊዜ መንፈሴን ተሞሉ። እሱን ስንሞላ ኢየሱስ ይታይብናል። በእኛ ሕይወት፣ በእኛ ንግግር ኢየሱስ ይታይብናል። እና አሁን በጣም ችግሩ ኢየሱስ አይታይም በእኛ። ዥንጉርጉርጉር ብለናል። ጠቅላላ ድብልቅልቅልቅ ብሏል። ለምንድን ነው ሲባል አንድ አይደለም፣ ኢየሱስን ብቻ አይደለም የተሞላ ነው። መዓት ነገር እዚህ ውስጥ አሁን ኮላን ብጨምርበት ምናምን taste ኡ ራሱ ወይ ውሃ ውሃ ማይል ወይ ኮላ ኮላ ማይልም እና ዝም ብሎ በቃ ያልሆነ taste ኣችን አይታወቅ፣ ሽታችን አይታወቅ፣ መዓዛችን አይታወቅ። እንደሱ የሚሆነው ምን ሲሆን ነው? ዝም ብሎ በብዙ ነገር ያገኘን ሲሞላ ነው። አሁን ግን የሚለን ጌታ ምንድን ነው? በመንፈሴ ተሞሉ። ያኔ መዓዛችሁ መልካም ይሆናል። ያኔ ንግግራችሁ መልካም ይሆናል። ያኔ ሁሉ ይፈልጋችኋል። ዳዊትን ታስታውሳላችሁ። አንደኛ ሳሙኤል 16 ላይ መንፈሱ መጥቶ በኃይል ወረደበት ይላል። ሳይወርድበት በፊት እኮ አባቱ ምን ብሎታል? ረስቶት ነበር። ያ መንፈስ ግን መጥቶ ሲወርድበት ማን ፈለገው ይላል? ንጉሥ እኮ ነው የፈለገው። አባቱ ነው ትናንት የረሳው። ያ መንፈስ ግን ሲያገኘው ንጉሥ ፈለገው ፈጥኖ። እስኪ አምጡልኝ ያን እረኛውን አለ። ለምን ቢባል ያከበረው ማን ነው? ያ መንፈስ ነው ወገኖች። ያ መንፈስ ሲመጣ እባክህ አትሂድብኝ ሁሉ አለ። እሴይ እኮ በቃ ምንም አይ እረኛ የለም አይጠቅም ምናምን ያለው ልጅ እኮ ነው። ንጉሱ ደግሞ ምን አለ? ና በፊቴ ቁም፣ አትሂድብኝ እባክህ። ያን የሚያደርገው ማን ነው? ያ የእግዚአብሔር መንፈስ። እሱን ስንሞላ እንድንፈለግ የሚያደርግ የእግዚአብሔር መንፈስ እና መንፈስ ቅዱስ እንድንሞላ። አንዳንድ ባሉን ፊኛ አይታችኋል አይደል? ዝም ብሎ ስትነፉት ራሱ ዝም ብሎ አይቀመጥም። ወደ ሰማይ ወደ ሰማይ ነው የሚሄደው የተሞላ። ሳትነፉት እኮ መሬት ላይ በግድ ነው እንዲያርጋችሁ የምታላቁት። ያልተሞላው አይነሳም። በቃ እንዲህ በእጅጋችሁ ነው የምታነሱት ራሱ ከመሬት። ይሄ ግን የተሞላው ባሎን ግን በተለይ አንዳንድ ደግሞ ያ church ሲረብሽ የነበረ ባሎን ወደ ሰማይ ነው የሚሄደው። በቃ ካልያዛችሁት ሂሊየም ጋዝ የሚሞላው እሱ እንዲያውም በቃ ማንም አይይዘው። ጌታ እሱን ይሙላብን በእውነት። እንደሱ የሚያደርግ በቃ ወደሱ ወደሱ ወደ ሰማይ ወደ ሰማይ የሚያደርግ የእግዚአብሔር መንፈስ ደስ የሚያሰኝ፣ ለጌጥም እንኳን የሚያደርጉት የተነፋው ነው አይደል? ያልተነፋውን ወስዶ ይሰቅሉታል። አንድ ነው፣ ባሎን ነው፣ ግን ልዩነት አለው። ስትነፉ ስትሞሉ ነው በቃ ከፍ ከፍ የምትሉት፣ ጌታን የምትፈልጉት ራሱ እሱን እሱን የምትሉ፣ ሰማይ ሰማይ የምትሉት ያን ጌታ ስንሞላ ነው። እና ደቀ መዛሙርቱ ፈርተው ደንግጠው ኢየሱስ በሞተ ማግስት ግራ ተጋብተው በተዘጋ ቤት ማን መጣ ይላል? ኢየሱስ በተዘጋው ቤት ገባ። በቃ ጨልሞባቸው እያለ ሰላም ለእናንተ ይሁን አለ። ከዛ ምን ሞላባቸው ይላል? ያ ፍርሃት ሁሉ ጠፍቶ በምን ተሞሉ ይላል? በደስታ ተሞሉ፣ ሐሴት አደረጉ። በቃ ወጡ ከዛ ፍርሃት ሁሉ። መንፈስ ቅዱስ ይሙላባችሁ። እንጸልያለን። ሙላብን መንፈስ ቅዱስ፣ እንፈልግሃለን እግዚአብሔር። ሌላ ነገር ሁሉ ከዚህ ቦታ ሳንወጣ ጌታ ሆይ ይራገፍ። እግዚአብሔር አምላክ ሌላ ነገር ሁሉ ይደፋ ከሕይወታችን ይፍሰስ። አሁን አንተን ተሞልተን እንሂድ እግዚአብሔር ሆይ። የአሮጌው ነገር ሁሉ እግዚአብሔር ሆይ፣ አሮጌ ዘይት ከመኪና ላይ እንደሚወጣ፣ የተቃጠለ ዘይት ከመኪና ላይ እንደሚያፈሱት ባለሙያዎች ከእኛ ሕይወት ላይ ይፍሰስ እግዚአብሔር ሆይ። አሮጌው ምናምኑ የማይጠቅመን፣ ለአንተ እንዳንሆን ያደረገን፣ ለእህት ለወንድሞቻችን ሰላም እንዳንሆን፣ በረከት እንዳንሆን ያደረገን፣ ፈሪ ያደረገን፣ ምቀኛ ያደረገን የክፉ መንፈስ፣ ቂመኛ ያደረገን ይሄ ክፉ መንፈስ እግዚአብሔር አንተ ሙላብን፣ በእኛ ውስጥ ሙላ እንፈልግሃለን። መሞላት ይሁን በኢየሱስ ስም። በሕዝብ ላይ መሞላት ይሁን፣ በቅዱሳን ላይ መሞላት ይሁን። መንፈስ ቅዱስ ዛሬ የማይሞላ ሰው አይኑር በኢየሱስ ስም። መንፈስ የማይሞላ ሰው አይኑር። ልጆቻችን ሁሉ ይሞሉ በኢየሱስ ስም። እቺ ቤተ ክርስቲያን ትሞላ፣ በመንፈስ መሞላት እንታወቅ። አምላካችን፣ የሰላማችን ሚስጥር፣ የረፍታችን ሚስጥር እግዚአብሔር ሆይ፣ ተስፋ ያስቆረጠን አንተን ስላልተሞላን ነው። አንተን ስለተውንህ ነው። አንዳንድ ቀን ስለምንሞላ ነው። ዛሬ በኢየሱስ ስም መሞላት ይሁንልን። ዛሬ ልጅነታችን አምላክ ሙላን በኢየሱስ ስም፣ ተቆጣጠረን በኢየሱስ ስም፣ አግኘን ዛሬ በኢየሱስ ስም። እግዚአብሔር ሆይ፣ ከፍርሃት ነፃ የምታወጣን፣ ተፈላጊዎች የምታደርገን፣ የምታከብረን፣ መዓዛችንን የምትቀይር እግዚአብሔር፣ ሌላ ሰው የምታደርግ፣ እንደ ሌላ ሰው የምታደርግ፣ ልዩ ሰው የምታደርገን አንተ ነህ። ውበታችን አንተ ነህ። በኢየሱስ ስም ሙላብን አምላካችን። ጌታ ሆይ፣ ዛሬ ለልብሳችን ነው የምንጠነቀቀው። ልዩ ሆነን ለመታየት፣ ለሌላ ነገር ለጫማችን ልብሳችንን ነው የምንጠነቀቀው። በኢየሱስም ልዩ የሚያደርግ መንፈስ ያግኘን። ዛሬ ውስጣችን ልዩ ይሁን በኢየሱስ ስም። ቋንቋችንን ልዩ የሚያደርግ እግዚአብሔር ሆይ፣ የማይሸነግል፣ የማይዋሽ፣ አየር ያልተሞላ እግዚአብሔር ሆይ፣ በኢየሱስ ስም መንፈስህን ሙላን አምላካችን። በኢየሱስ ስም ሙላን አምላካችን። እኔን ሙላኝ ዛሬ፣ አትለፈኝ አምላኬ ሆይ። እዚህ አንተን የማይፈልግ ሰው የለም። ይሄ ለአንድ ሰው አይደለም ጌታ ሆይ፣ ለሁላችን መልእክታችን ነው። ሙላን፣ ተቆጣጠረን መንፈስ ቅዱስ። እንፈልግሃለን አምላካችን። የደስታችን ምክንያት፣ ብስጭትን፣ ንዴትን፣ ፍርሃትን የምታስወግድ፣ ፍቅር የምትጨምር፣ ደስታ የምትጨምር፣ ሳቅ የምትጨምር፣ መንፈሳዊ ቅኔ የምትጨምር፣ ዝማሬን ባፍ የምትሞላ፣ እልልታን ባፍ የምትሞላ የእግዚአብሔር መንፈስ፣ በእስር ቤት እንኳን የምታዘምር የእግዚአብሔር መንፈስ፣ በጠላቶች ፊት ኢየሱስን የምታናግር የእግዚአብሔር መንፈስ፣ ሙላን፣ ተቆጣጠረን። ሙላን አምላካችን፣ እንፈልግሃለን። የሁሉ ነገር ችግራችን አንተን አለመሞላታችን ነው። ገንዘብ አይደለም፣ እውቀት አይደለም አምላካችን። የሁሉ ነገር ችግራችን አንተን አለመሞላታችን ነው። ያለመስማማታችን እግዚአብሔር ሆይ ሚስጥሩ አንተን አለመሞላታችን ነው። የመጨነቃችን ሚስጥሩ ብዙ ነገር መሞላታችን፣ አንተን አለመሞላታችን ነው። መንፈስ ቅዱስ ዛሬ አንተ ብቻ ሙላን፣ አንተ ብቻ ተቆጣጠረን። ሁሉ ሰላም ይሆናል። ሁሉ በድል ይሆናል። ሁሉ በሰላም ይሄዳል። ሁሉ እግዚአብሔር ሆይ መልካም ይሆናል። ወደ አንተ ወደ አንተ የሚያዘልለን የእግዚአብሔር መንፈስ ሙላን፣ እንፈልግሃለን አምላካችን። ተቆጣጠረን አምላካችን። ሙላኝ በሉት ወገኖች፣ ሙላኝ አምላኬ እፈልጋለሁ በሉት። ሳትሞላኝ ከዚህ ግቢ አልወጣም በሉት። ሳትሞላኝ ከዚህ ቤት አልወጣም። እንደ አዲስ ሰው ሆኜ ልውጣ። ልቤን ቀይረው ልውጣ። ፈውሰኝ ልውጣ። የሞላኝ ሌላ ጥላቻ፣ ቂም ቢሆን፣ ሌላ ፍርሃት ቢሆን፣ ስጋት ቢሆን መንፈስ ቅዱስ ጠራርጎ ያውጣው። ዛሬ ከልባችን ያውጣው፣ ከሕይወታችን ያውጣው። የጥበብ መንፈስ፣ የኃይል መንፈስ፣ የፍቅር መንፈስ፣ የሰላም መንፈስ ሙላን፣ ተቆጣጠረን። እሺ እንላለን ዛሬ አምላካችን። ሙላን መንፈስ ቅዱስ እንፈልግሃለን። ሼካቱራ ባጋላ ባጋና ማላቦስ ሪካዱራ ባጋና ማሸንተረሌጌዴባስ። ኦ ኢየሱስ፣ መንፈስ ይሙላባችሁ ብለናል። አሜን ብለናል አምላካችን። አሜን፣ ሙላብን እንፈልጋለን። ልባችን ዙፋን ላይ አንተ ክበር መንፈስ ቅዱስ።